ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ በጣም የሚያሳዝን ነገር ልነግራችሁ መጣሁ። እሱም በሳዑዲ አረቢያ ላይ የወጣ ህግ ነው። በአሸረል አዋኺር ወይ ደግሞ ተሐጁዳ ላይ ሲሰገድ የሚደረጉ ነገራቶችና የሚከለከሉ ነገራቶችን ስታወጣ ከነዛ መካከል የከለከለችው ነገር አንደኛ ኢማሙ ሲቀራ ቁርአን ድምፁን ከፍና ዝቅ እንዳደርግ፣ ምክንያቱም ሙሰሎች ወይ ደግሞ ተከትለው የሚሰግዱትን አዛ እንዳያደርግ እንዳያስቸግራቸው ለማለት። ሁለተኛ ሲቀራ እንዳያለቅስ፣ አሁንም ሙሰሎችን ከሱ ጋር የሚሰግዱትን እንዳይረብሽ። አስቡት ምን አይነት ህግ እንደምወጣ። ረሱል ሰለዋቱላሂ ወሰላሙ ዐለይህ አላሁመ ኢኒ አዑዙ ቢከ ሚን ቀልቢን ላ ተኽሻ ወሚን ዐይንን ላ ተድማዕ ነው ያሉት ዱዓቸው ላይ። ለአንተ ከማትተናነስ ልብ እንዲሁም ለአንተ ለማታለቅስ ለአንተ በአንተ ፍራቻ ለማታለቅስ አይን ከዛ ይጠበቃሉ አሉ ረሱል ሰለዋቱላሂ ወሰላሙ ዐለይሂ። በሌላ ሐዲሳቸው ላይ ምንድን ነው አሉት? አይናኒ ሁለት አይኖች እሳት አይነካቸውም። ማለትም ብዙ ነገራቶችን አስቀምጦ ከዛ መካከል አይኑን ተድማዕ እዩት፣ ምን ኸሽየቲላህ ለአላህ ፍራቻ የምታለቅስን አይኖችን እሳት አትነካም አሉ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ እንዴት ነው ሰው እያሰገደ ቁርአንን ሲያስተነትን ለምንድን ነው ማለቅስ? እንኳን ማልቀስ የማልቀስን ባህሪ እንኳን እንዳታሳዩ እያሉ ነው። ታዲያ ቁርአን ስትቀራ ድምፅን ከፍ አታደርግ ከተባለ ሙዚቃ ግን እንደፈለገ እየተደረገ በየመንገዱ ሰዎችን አዛ እየተደረገ እየተካሄደ ነው። አስቡት። አንተ አላህን ፈርተህ ቁርአን ስታስተነስን አታልቅስ፣ ሰውን ትረብሻለህ ከኋላ አለ። ታዲያ ተደብሩ የሚባል ሊቀር ነው። በኋላ በኋላ ላይ ሰላትን ቀንሱ፣ ሁለት ረክዓ ስገዱ ማለታቸው ላይ ቀር ነው። እዚህ ሀገር ላይ ረሱል ሰለዋቱላሂ ወሰላሙ ዐለይሂ ምን አሉ? ስለ እስልምና ሲናገሩ በደአ ልእስላሙ ገሪበን ወሰዑዱ ገሪበን፣ እስልምና እንደ እንግዳ ተጀመረ ገና እንግዳ ይሆናል አሉ። ይኸው ጊዜው ላይ ደርሰናል። አላህ ሱብሓነሁ ወተዓላ ይጠብቀን። ከእንዲህ አይነት ሀገር እንዲህ አይነት ነገር አይጠበቅም። እንግዲህ ምንም አይደረግም። አላህ ሱብሓነሁ ወተዓላ እንግዲህ ራሱን የወደደውን የመረጠውን ይምረጥልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።